ሰላም ሰላም፣ ጤና ይስጥልን ውድ የአብርሃም Tutor Center YouTube channel ተከታታዮች፣ እንደምን ሰነበታችሁ? ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ባለፈው እንደነገርኳችሁ የአብርሃም Tutor Center YouTube channel አዲስ ነገር ይዞ መጥቷል ብያችኋለሁ። ጥያቄዎችን በኦንላይን ለመስራት ከኤቢ ድሪምስ Tutorial Center ጋር በመተባበር አብሮ የሚያቀርብላችሁን መልካም ነገር ነው ይዘን መጣን። ባለፈው እንግዲህ YouTube channel ላይ የተከታተላችሁ ትኖራላችሁ። አሁንም የ YouTube channel ኡ ላይ ገብታችሁ ምንድን ነው መስራት የምንችለው ወይም ደግሞ ምንድን ነው እንዴት ነው ኦንላይን ፈተናውን መስራት የምንችለው የሚለውን ነገር ጠይቃችሁኛል። አብዛኞቻችሁ እየደወላችሁ ጠይቃችሁኛላችሁ፣ በ message የጠይቃችሁኛላችሁ። እንግዲህ ባለፈው እንደነገርኳችሁ ምንድን ነው የምናደርግ ካላችሁኝ ቴሌግራም address አለን። ይህን ቴሌግራም address አስተዋውቃችሁና በዚህ ቴሌግራም ገብታችሁ ስማችሁን፣ ክፍላችሁን፣ ስልክ ቁጥራችሁንና ኢሜይላችሁን ታስቀምጡልናላችሁ። እሱን ካስቀመጣችሁ በኋላ እኛ register እናደርጋለን። Register ከሆናችሁ በኋላ ሁላችሁም ፈተናው ወይም ደግሞ የፈተናው ጥያቄ link ኡ ይደርሳችኋል። Link ኡን click ታደርጉታላችሁ። Click ስታደርጉት ምን ይመጣላችኋል? ጥያቄ ይመጣላችኋል። እዚሁም ጋር ግን አንድ ማስታወሳችሁ ነገር link ኡን click እንዳደረጋችሁ ወዲያው የመጀመሪያው የምታገኙት ምንድነው? ስም፣ ክፍል፣ ስልክ ቁጥር የሚል ታገኛላችሁ። እዚህ ጋር ሁላችሁም ስማችሁን፣ ክፍላችሁንና ስልክ ቁጥራችሁን መጻፍ እንዳትረሱ። የመጀመሪያው የምትገኝ box አለች። አንደኛ ጥያቄ ብሎ መጀመሪያ ላይ box አለ። እዛ ጋር ስማችሁን እስከ አያት ወይም ደግሞ እስከ አባት ድረስ፣ ክፍላችሁን እንዲሁም ስልክ ቁጥራችሁን እዛ ጋር መጻፍ እንዳትረሱ። Then ወደሚቀጥለው ጥያቄ ስትሄዱ ሁለተኛ ጥያቄ ብሎ ይመጣል። የሆነ የተዘጋጁ ጥያቄዎች አሉ። አማርኛ፣ እንግሊዝኛ፣ general science፣ maths፣ እነዚህ ዋና ዋና subject የምንላቸውን እዚሁ ጋር ታገኛላችሁ። እዛ ጥያቄዎችን እየሰራችሁ ስትሄዱ ምንድነው click ብቻ ማድረግ ነው የሚጠበቅባችሁ። ምንድነው አንደኛ ጥያቄ ለምሳሌ እዚህ ጋር የተቀመጠ ምርጫዎች ይኖራሉ። እዚህ ጋር box አለ። ምናልባት የማይታያችሁ ከሆነ አላውቅም። Box ኦች ይኖራሉ። ምን አይነት box ኦች ይኖራሉ? እንደዚህ አይነት box ኦች ይኖራሉ። ABCD የምንለው ማለት ነው። ይሄ box ይኖራል። ከዛ እዚህ ጋር ምርጫዎች ይኖራሉ። እያንዳንዱ ምርጫ ይኖራቸዋል። መልሱ ለምሳሌ C ከሆነ ይቺ ነው እናንተ click ታደርጓታላችሁ። ልክ click ስታደርጉት normally መልሱ መልሳችኋል ማለት ነው። እዚህ ጋር click አንድ አድርጋችሁ done እስካላላችሁት ድረስ ምን እናደርጋለን ማለት ነው? ጥያቄዎችን ተመልሰን እንደገና መስራት እንችላለን። ትክክል ካልሆነ ተመልሰን እንደገና መስራት done እስካላላችሁ ድረስ። Done ካላችሁ በኋላ ግን አንዴ done ካላችሁ በኋላ already ጥያቄውን ሰርታችሁታል፣ አይመለስም። So ይችን click ስታደርጓት የዚህኛው ጥያቄ መልሱ ምንድን ነው ማለት ነው? C ነው ማለት ነው። ከዛ ሙሉን ጥያቄዎችን ሁሉንም ጥያቄዎች 10 ጥያቄ ከሆነ 10፣ 20 ከሆነ 20 ጥያቄ ሁሉንም ትሰሩና መጨረሻ ላይ done ምትላለች። Done ምትለዋን click ታደርጋላችሁ። አንዴ done ምትለዋን click ካደረጋችሁ በኋላ ስንት እንዳመጣችሁ እዛው ላይ score ያሳያችኋል። እዚህ ጋር በ percent እንዲሁም ደግሞ ለምሳሌ ከ20 20 ካገኛችሁ 20 ከ20 ብሎ እዚህ ጋር ያስቀምጥላችኋል። ከዛ ተመልሳችሁ ሁለተኛ done ምትለዋን ትነኳታላችሁ። ሁለቴ done ማለት እንዳትረሱ። አንዴ ብቻ done ካላችሁት አይመጣም። አንዴ እዚህ ጋር ምንድነው score ኡን ያሳያችኋል። ሁለተኛ ደግሞ እሱን score ካያችሁ በኋላ ተመልሳችሁ ላይ done ስትሉ submit ሆነ እኛ ከደረሰን ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ። ይህንን እንግዲህ እናንተ ወደ እኛ የምትቀርቡበትን እኛ ወደ እናንተ የምንቀርብበትን የቴሌግራም address እነግራችኋለሁ። የቴሌግራም አድራሻችን AB capital letter ነው። AB Dreams Tutorial Center ብላችሁ ስትገቡ በደንብ ታገኙታላችሁ ማለት ነው። AB Dreams Tutorial Center እንዳትረሱ ሁላችሁ። AB Dreams Tutorial Center በቴሌግራም አድራሻችን ትገቡና ምን ታደርጉልናላችሁ? እዚህ ጋር ከገባችሁ በኋላ መጀመሪያ name ትጽፋላችሁ፣ ስማችሁን ትጽፋላችሁ። ስማችሁን እዚህ ጋር ትጽፋላችሁ። ከዛ grade ትጽፋላችሁ። ይህ ማለት ክፍላችሁን ትጽፋላችሁ። Then phone number ኣችሁን ትጽፋላችሁ። 09 ምናምን ብላችሁ ትጽፋላችሁ በስነ ስርዓት። Then email አድራሻችሁ ትጽፋላችሁ ማለት ነው። እነዚህን አራት ነገሮች ስትጽፉ ምን ይላል ማለት ነው? እኛ ጋር ይመጣል። እኛ ምን እናደርግላቸዋለን? Register እናደርጋለን። እሱን ካደረግን በኋላ የጥያቄዎችን link እንልክላቸዋለን ማለት ነው። ስለዚህ ሁላችሁም እንዳትረሱ። ነገ ማለትም እሁድ ግንቦት 20 2015 ዓ.ም. ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል ለስንትና ለስንተኛ ክፍል ያልኳችሁ? ለስድስትና ለስምንተኛ ክፍሎች የተዘጋጁ ጥያቄዎች አሉ። አማርኛ፣ እንግሊዝኛ፣ maths እና general science እንዲሁም ለስድስተኛ ክፍሎች አማርኛ፣ English፣ አካባቢ ሳይንስ እና ሂሳብ በአማርኛ።
ምክንያቱም የምትፈተኑት ሁላችሁም ላስታውሳችሁ፣ ስድስተኛ ክፍሎች በዚህ ዓመት የምትፈተኑት ሚኒስትሪ አራት የትምህርት አይነቶችን ይዛል። ይህ ማለት አማርኛ፣ እንግሊዘኛ፣ ሂሳብና አካባቢ ሳይንስ በአማርኛ ነው። ከእንግሊዝኛ ውጭ ሌሎቹ በአማርኛ የምትፈተኑ። የስምንተኛ ክፍሎች ደግሞ የምትፈተኑት ስድስት የትምህርት አይነት ነው። ምን ምን አለ? አማርኛ አለ፣ English አለ፣ GS አለ፣ maths አለ፣ social study እና ምንድነው citizenship። እነዚህን ፈተናዎች ትፈተናላችሁ ማለት ነው። ስድስት ፈተናዎች ናቸው። በዚህ ready እንድትሆኑ ካሁኑ እናሳስባለን። እንግዲህ በዚህ እየገባችሁ ዛሬውኑ register ማድረግ ትችላላችሁ። ዛሬ ቅዳሜ ስለሆነ ነገ ደግሞ እሁድ ነው ቀኑ። ወዲያውኑ ለነገ ፈተና ready ሁኑ። ስድስትና ስምንተኛ ክፍሎች እንዳይረሳ። መልካም ጊዜ። ከአሁኑ ጥናታችሁ በርትታችሁ አጥኑ። ፈተና እየደረሰ ነው። ለስድስት ለስምንት ሌሎቻችሁ final ፈተና እየተቃረበ ነው። Almost የሚቀራችሁ ጊዜ ከአንድ ወር ያልበለጠ ጊዜ ነው። በአንድ ወር ከሰራችሁበት ውጤታማ መሆን ትችላላችሁ። ቀጣይ ላይ አዲስ ነገር ይዤ እመጣለሁ። ምንድን ነው አዲስ ነገር? በሚቀጥለው እናያለን። መልካም ጊዜ። ቻው።